የዓለም አቀፍ የፋይናንስ ተቋማት እድገት በየዓመቱ በመተንተንና ደረጃቸውን በማውጣት የሚታወቀው ግሎባል ፋይናንስ መጋዚን ለ31ኛ ጊዜ እንደ አውሮፓውያን አቆጣጠር የ2024 የዓለምና የክፍለ አህጉሮችን ምርጥ ባንኮች ምርጫ ይፋ አድርጓል። በዚህ መሰረት አዋሽ ባንክ ለሶስተኛ ጊዜ ከየክፍለ አህጉራቱ ከተመረጡት ምርጥ ባንኮች አንዱና ከኢትዮጵያ ብቸኛ ሆኖ ለመመረጥ መቻሉን የባንኩ ፕሬዚደንት ፀሐይ ሽፈራው ተናግረዋል።
አዋሽ ባንክ በአፍሪካ ደረጃ ከየአገራቱ ምርጥ ከተባሉ 36 ምርጥ የአፍሪካ ባንኮች መካከል አንዱ ሆኖ መመረጡን ይፋ አድርጓል። ይህንንም የምርጥ ባንክ ክብር ሲያገኝ የአሁኑ ለተከታታይ ሶስተኛ ጊዜ ከመሆኑም በተጨማሪ ከኢትዮጵያ ብቸኛው ባንክ ሆኖ ተመርጧል።
በዚህ መሰረት ባንኩ ያስመዘገበው ውጤት በተለይ በትርፋማነት፣ በሀብት እድገት፣ በተደራሽነት፣ ባሳዩት ውጤታማ ስትራቴጂክ አመራር፣ በተመዘገቡ አዳዲስ የገበያ መስፋፋት የፈጠራ ስራዎች ከመስፈርቶቹ ዋና ዋና እንደሆኑ ተመላክተዋል።
በግሎባል ፋይናንስ መጋዝን መስፈርት አዋሽ ባንክ እንደ አውሮፓ አቆጣጠር በ2024 ዓ.ም. ባስመዘገበው ጠቅላላ ሀብትና አጠቃላይ ዓመታዊ ትርፍ እንዲሁም በምስራቅ አፍሪካ ከሚገኙ 10 ምርጥ ባንኮች አንዱ ለመሆን የነደፈውን Vision 2025 ስትራቴጂውን ከተያዘለት ጊዜ በፊት ለማሳካት በመቻሉ ነው። ግሎባል ፋይናንስ በየዓመቱ የዓለም ምርጥ ባንክ፣ የየአህጉሮች ምርጥ ባንኮችና የየአገሮቹ ምርጥ ባንኮች የሚመርጥ ሲሆን በዚህ ዓመት ስታንዳርድ ባንክ፣ የደቡብ አፍሪካ ባንክ፣ የአፍሪካ ምርጥ ባንክ ተብሎ ተመርጧል።
ለአሸናፊ ባንኮች የሚሰጠው እውቅናና ሽልማት የዓለም የገንዘብ ድርጅትና የዓለም ባንክ በዋሽንግተን ዲሲ እንደ አውሮፓውያን አቆጣጠር የፊታችን ጥቅምት 2024 በሚያካሂዱት ውይይት ወቅት የሚከናወን ሲሆን ባንኩም በስፍራው በመገኘት ሽልማቱን የሚረከብ ይሆናል። አዋሽ ባንክ በአሁን ጊዜ ከ900 በላይ የሚሆን ቅርንጫፍ ያለው ሲሆን ከ12 ሚሊዮን በላይ ደንበኞች ለማፍራት የቻለና የባንኩ ጠቅላላ ተቀማጭ የገንዘብ መጠን ከብር 215 ቢሊዮን በላይ መድረሱ ተመላክቷል።